አንቺ የኖህ መርከብ ጥልቁን መሻገሪያ፣ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ፣ በተሰጠሽ ኪዳን ይብዛልኝ ሰላሜ፣ ድንግል ላመስግንሽ ድኜ ከህመሜ፣ ድንግል ላመስግንሽ ድኜ ከህመሜ።
በዓለ ደብረ ታቦር። ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ለደቀ መዛሙርቱ ሰዎች የሰው ልጅ ማን ይሉታል ብሎ ጠይቋቸው ነበረ። እነርሱም አንዳንዶች ከእናቱ ማኅፀን ጀምሮ ቅዱስ ነውና ኤርምያስ ነው ይሉሃል፣ አንዳንዶች ድንቅ የሆነ ልደትህንና የምታጠምቀውን አዲስ ጥምቀት አይተው መጥምቁ ዮሐንስ ነው ይሉሃል፣ ሌሎች ደግሞ ለአባቶች ቤት ያለህን ቅናት አይተው ኤልያስ ነው ይሉሃል እያሉ መልሰውለት ነበረ። ጌታችንም መልሶ እናንተስ ማን ትሉኛላችሁ ብሎ ጠየቃቸው። የሐዋርያት አፈ ጉባኤ የሚሆን ሊቀ ሐዋርያት ቅዱስ ጴጥሮስም አንተ ክርስቶስ የሕያው እግዚአብሔር አብ የባሕሪ ልጅ ነህ ብሎ መልሷል። ጌታም የዮና ልጅ ስምዖን ሆይ፣ በሰማይ ያለው አባቴ እንጂ ሥጋና ደም ወይም ምድራዊ መምህር ይህን አልገለጠልህምና ብፁዕ ነህ ብሎታል። ከዚህ በኋላ ጌታችን በኢየሩሳሌም ሊቃነ ካህናት፣ ጸሐፍት፣ ፈሪሳውያን ስለሚያደርሱበት መከራ፣ ስለሚሞተው ሞት ይነግራቸው ጀመረ። ሰይጣንም አስቀድሞ በቀዳሚት ሔዋን እንዳደረገው አሁንም በስምዖን ጴጥሮስ አንደበት ወዳጅ መስሎ አይሆንም፣ አይደረግም በማለት መከራከር ጀመረ። ጌታችን ግን ጴጥሮስን አድርጎ ሰይጣንን ይገስጸው ጀመረ። ጴጥሮስ ሆይ፣ የኔ አመጣጥ ለምን እንደሆነ አታስተውልምን? የዮና ልጅ ስምዖን ሆይ፣ በቤተልሔም ተወልጄ ከሴቶች ለሚወለዱ ሕፃናት ሁሉ ደስታ እንደሆንኩላቸው አሁንም የኔን እዚያ መውረድ የተጠባበቁ የሚገኙትን ቅዱሳን ወደ ገነት መልስ ዘንድ ወደ ሲኦል መሄድ አለብኝ። ብዙዎች ነቢያትና ጻድቃን ይህን ሊያዩ ይመኛሉና አብርሃም ቀንን ያይ ዘንድ ይናፍቃልና፣ ስለዚህ አያቸው ዘንድ መውረድ አለብኝ፣ እጎበኛቸው ዘንድ ልሞት ልሰቀል ይገባኛል። በእውነት ሰይጣን ካልሆነ በቀር የኔን መሰቀል የሚቃወም የነፍሳትንም ነፃ መውጣት የማይናፍቅ ማን ነው? አንተ ጴጥሮስ፣ ይህን ሁሉ የምትለኝ ሰይጣን በአንተ ተመስሎ አንድም አንተው ራስህ ለእኔ ካለ ፍቅር የተነሳ መሆኑን ብረዳም ጆሮ ትንቢተ ነቢያትን ባይሰማ ይልቁንም ዓሣ ማጥመድን ብቻ ስለሚያውቅ ነውና ወግድ አለው። ይህም በሆነ በሰባተኛው ቀን ሦስቱን ደቀ መዛሙርት ማለትም ጴጥሮስ፣ ዮሐንስንና ያዕቆብን ይዞ ወደ ታቦር ተራራ ወጣ። ክርስቶስ ባይሞት እንዴት ያለ ክብር እንደሚቀርባቸው ያሳያቸው ዘንድ ምስክርም እንዲሆኑ እነዚህ ሦስቱ ደቀ መዛሙርት ይዞ ወጣ። በዚያም እንደ ዮርዳኖስ መድኃኔ ዓለም ክብረ መንግሥቱን ብርሃነ መለኮቱን ገለጠላቸው። በየዓመቱ ነሐሴ 13 ቀን ቤተ ክርስቲያናችን የምታከብረው ከዘጠኙ አበይት የጌታ በዓላት አንዱ የሆነው በዓለ ደብረ ታቦር የዚህ ታሪክ መታሰቢያ ነው። በዚህ ዕለት ሕፃናት ጅራፋቸውን ገምደው እያስጮሁ ይጨፍራሉ። ይኸውም ጅራፍ ሲጮህ እንደሚያስደነግጥ ሁሉ ከጌታ ጋር የነበሩት ሦስቱ ደቀ መዛሙርትም አብ በደመና ሆኖ ሲናገር መደንገጣቸውንና መውደቃቸውን የሚያስታውስ ነው። ደብረ ታቦር ከገሊላ ባህር በምዕራባዊ ደቡብ በኩል 10 ኪሎ ሜትር ርቀት ላይ ከናዝሬት ከተማ በስተምስራቅ ከዮርዳኖስ ወንዝ በስተምዕራብ አቅጣጫ የሚገኝ ተራራ ነው። ተራራው ከባህር ወለል በላይ 572 ከፍታ አለው። ብዙ ሰዎች ከላይ ወደ ታች ሲታይ ደብረ ታቦር ተራራ ቅርጹ የተገለበጠ የሻይ ሲኒ ይመስላል ይላሉ። ሚስጥረ መንግስቱን ለምን በደብረ ታቦር ገለጸው? መድኃኔ ዓለም ሌሎች ተራሮች እያሉ ክብሩን ለመግለጥ ስለምን ደብረ ታቦርን መረጠ ቢሉ ትንቢቱንና ምሳሌውን ለመፈጸም ነው። አንደኛ፣ ትንቢቱን ለመፈጸም። ታቦርና አርሞንኤም በስምህ አምነው በተደረገላቸው ነገር ደስ ይላቸዋል፣ ስምህን ያመሰግናሉ፣ ለስምህም ምስጋና ያቀርባሉ እንዲል መዝሙር 88 ቁጥር 12 ላይ።
ሁለተኛ፣ ምሳሌውን ለመፈጸም ይህ ተራራ ባርቅ ሲሳራን ድል አድርጎበታል። ታሪኩም እንዲህ ነው። የእስራኤል ልጆች በእግዚአብሔር ፊት እንደገና ክፉ ሥራ ሠሩ። እግዚአብሔርም በአሦር በነገሰው በከነዓን ንጉሥ በኢያቡስ እጅ አሳልፎ ሰጣቸው። የሰራዊቱም አለቃ በአሕዛብ አሪሶት የተመረጠው ሲሳራ ነበረ። 900 የብረት ሰረገሎች ነበሩትና የእስራኤልም ልጆች 20 ዓመት ያስጨንቃቸው ነበረ። ሁሌም ቢሆን የሰውን በደል አይተው እንደወጣችሁ ግቡት፣ እንደገባችሁት ውጡት የማይልና ከፈተናው ጋር መውጫውን ደግሞ ያደርግላችኋል የተባለለት እግዚአብሔር ከዚህ ቀንበር የሚላቀቁበትን መላ ራሱን አመለከታቸው። እስራኤላውያን ወደ ፈጣሪያቸው በጮኹ ጊዜ የለፊዶት ሚስት የሆነችውንና እስራኤልን በነቢይነትና ዳኝነት ታገለግል የነበረችው ነቢይቱን ዲቦራን ተጠቅሞ የማሸነፊያ መላውን አመለከታቸው። ነቢይቱ ዲቦራ ትንቢት ከመናገር አልፋ የእስራኤልን ንጉሥ ባርቅ ከእኔ ጋር ወደ ጦርነቱ ውጪ ብሎ ባስጨነቃት ጊዜ በጦር አዝማችነትም ተሳተፈች። እግዚአብሔር በነቢይቱ በዲቦራ በኩል ለእስራኤል ንጉሥ ሄደህ ወደ ታቦር ተራራ ውጡ ብሎ አዞት ነበርና ንጉሡ 10,000 ብረት ለበስ ያልሆነ እግረኛ ሰራዊት ይዞ ደብረ ታቦርን ተማምኖ በተራራው ላይ መሸገ። ጦርነቱም ሳይጀመር አለቀ። ምክንያቱም እግዚአብሔርም ሲሳራን ሰረገሎቹንም ሁሉ ሰራዊትንም ሁሉ ከባርቅ ፊት በሰይፍ ስለት አስደነገጣቸው። ሲሳራም ከሰረገላ ወርዶ በእግሩ ሸሸ። እስራኤል በእግዚአብሔር አጋዥነት በታቦር ተራራ ላይ የ20 ዓመት የግፍና የሰቀቀን አገዛዝ ቀንበራቸውን ከትከሻቸው አሽቀንጥረው በምትኩ የድል ካባን ደረቡ። በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችም አባረሩ ተብሎም ጀግንነታቸው ተጻፈላቸው። የታቦር ተራራ ያኔ እንደ እግዚአብሔር ፈቃድ ባለውለታቸው ነበረ። ጌታም በልበ ሐዋርያት ያለ ሰይጣንን ድል ያደርግበታልና ማለትም በልባቸው ጥርጥርና ፍቅረ ሲመትን የስልጣን ፍቅር ያሳደረ ዲያብሎስን ድል ነስቶላቸዋል። ከዚህም በመነሳት ነው በዓለ ደብረ ታቦር የደቀ መዛሙርት ተማሪዎች በዓል ነው የሚባለው። ለምን ሦስቱን ሐዋርያት ብቻ ይዞ ወጣ? አንደኛ፣ ጌታ ሞታለሁ እሰቀላለሁ ባለው ጊዜ ጴጥሮስ ልትሞት አይገባህም፣ ይህ ለአንተ አይገባህም ብሎ ተቃውሞት ነበርና በአብ ቃል እርሱ ያላችሁን ስሙት፣ ይህ ለአንተ አይገባም አትበሉት፣ አትቃወሙት ለማለት። ሁለተኛ፣ ጌታ እናንተስ ማን ትሉኛላችሁ ብሎ ደቀ መዛሙርቱን በጠየቃቸው ጊዜ ጴጥሮስ አንተ የሕያው የእግዚአብሔር ልጅ ነህ ብሎት ነበርና አሁንም አባሆ ልክ ነህ፣ እመለክበት ዘንድ ለተዋህዶ የመረጥኩት የምወደው ልጄ ይህ ነው ብሎ ለማረጋገጥ። ሦስተኛ፣ ለፍቅሩ ስለሚሳሱ ነው። ይህ በዕብራይስጡ ኬፋ፣ በግሪኩ ጴጥሮስ፣ በግዕዙ ኮኮህ ወይም አለት የተባለው የዮና ልጅ ስምዖን ጌታችን እሞታለሁ እያለ ሲናገር አይሆንብህ ማለቱ አስቀድመን እንደተናገርን ለጌታ ካለው ፍጹም ፍቅር የተነሳ ነው ይላል ቅዱስ ዮሐንስ አፈወርቅ። ዮሐንስም በወንጌል የጌታ ወዳጅ ተብሎ ተጽፏል። ያዕቆብ ደግሞ ጌታን በእጅጉ እንደሚወደው በኋላ ታውቋል። ይኸውም እኔ የምጠጣውን ጽዋ ትጠጣላችሁ? አዎ ብሎ መመለሱና በዚህም ብሔሮስ ዘአግሪጳ ሰማዕት ሆኖ መሞቱ ምስክር ነው። አራተኛ፣ በይሁዳ ምክንያት ነው። ኃጥእ ሰው የእግዚአብሔርን ክብር እንዳያይ ያርቁታል እንዲል እርሱን ጥሎ 11ዱን ወደ ተራራ ይዞ ቢወጣ ከምስጢር ቢለየኝ በሞቱ ገባሁበት እንዳይል፣ ያም ባይሆን ስምንቱ ደቀ መዛሙርት ለምን ይከለከላሉ ቢሉ አልተከለከሉም። በርዕሰ ደብር በተራራው አናት ለሦስቱ ደቀ መዛሙርት የተገለጸው ምስጢር በእግረ ታቦር ወይም በተራራው ግርጌ ለነበሩት ስምንቱ ደቀ መዛሙርት ተገልጦላቸው፣ ይህም በደብረ ሲና ለሰባው ሊቃናት የተገለጠ ምስጢር በከተማ ለነበሩት ለኤልዳድና ሙዳድ እንደተገለጠ ማለት ነው። ኤልያስና ሙሴን ለምን አመጣቸው? አንደኛ፣ በአንድ ወቅት ሙሴ እግዚአብሔርን በአንተ ዘንድ ባለሟልነትን ማግኘቴ እውነት ከሆነስ ፊት ለፊት ተገለጽልኝ ልይህና በአንተ ዘንድ ባለሟልነትን ማግኘቴን ልወቀው ሲል ጠይቆት ነበረ። እግዚአብሔርም ጀርባዬን ታያለህ ፊቴን ግን አታይም ብሎት ነበረ።
የዚህ ኃይለ ቃል ትርጓሜና ሐተታ በደብረ ታቦር ተፈጽሟል። እንዲህ ማለቱ 5500 ዘመን ሲፈጸም ሰው ሆኜ ሥጋ ለብሼ ኋላ በደብረ ታቦር እስክገለጽልህ ድረስ አንተ በመቃብር ተወስነህ ትኖራለህ ማለቱ ነበረና ይህን ማለቱ እንደሆነ የታወቀው ግን በደብረ ታቦር ሙሴን ከብሔረ ሙታን አምጥቶ ባቆመው ጊዜ ነው። ሁለተኛ፣ ልዑል እግዚአብሔር ነቢዩ ኤልያስን አንተ በኋለኛው ዘመን ምስክር ትሆነኛለህ ብሎት ነበረ። ይኸውም ኃይለ ቃል ኤልያስ ከብሔረ ሕያዋን መጥቶ የኔን የኤልያስን ጌታ ማን ኤልያስ ነው ይልሃል? እግዚአ ኤልያስ አምላከ ኤልያስ ይበሉህ እንጂ ሲል በደብረ ታቦር ተፈጸመ። ታያለህ የተባለው ሙሴም አየ፣ ትመሰክራለህ የተባለውም ኤልያስም መሰከረ። ሶስተኛ፣ በፊልጶስ ቄሳርያ ጌታ ሐዋርያትን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ በጠየቃቸው ጥያቄ ሲመልሱ ሙሴ ነው ይሉሃል፣ እንዲሁም የኃይል ሥራህን ተመልክተው ኤልያስ ነው ይሉሃል ብለው ነበርና ሙሴን ከመቃብር ኤልያስን ከብሔረ ሕያዋን አምጥቶ እግዚአ ሙሴ አምላከ ሙሴ፣ እግዚአ ኤልያስ አምላከ ኤልያስ መሆኑን ለማስመሰከር ነው። አራተኛ፣ አይሁድ ፈሪሳውያን ጌታን እንደ ሕግ ተላላፊና የእግዚአብሔርን ክብር ለራሱ የሚወስድ አድርገው ያስቡት ስለነበረ ሕግን የሰጣቸው ሙሴንና ለሕገ እግዚአብሔር ቀናተኛ የነበረው ኤልያስን አምጥቶ ሕግ አፍራሽ አለመሆኑን የእግዚአብሔር ተቃዋሚም አለመሆኑን አረጋግጧል። አምስተኛ፣ ጌታችን በሙታንና በሕያዋን ላይ ሥልጣን ያለው እንደሆነ ይታወቅ ዘንድ ሞተው ከተቀበሩት ሙሴን ከብሔረ ሕያዋንም ደግሞ ኤልያስን አምጥቶ ሲያነጋግር ታየ። ስድስተኛ፣ የሐዋርያቱን የወደፊት አገልግሎት ሲነግራቸው ይኸው ሙሴና ኤልያስ ለሕዝበ እስራኤል በጣም ታማኝ እንደነበሩ ሁሉ እነርሱም ለሚያገለግሉት ሕዝብ ታማኝ እረኞች እንዲሆኑ፣ ሆኖም ግን አገልግሎታቸው ከሙሴና ከኤልያስ ይልቅ ጠንከር እንደሚልም አሳይቷቸዋል። ምክንያቱም ውጊያቸው እንደ ሙሴ ከፈርዖን እንደ ኤልያስም ከአብ ጋር ሳይሆን ከክፋት መናፍስት ጋር ነውና። ሰባተኛ፣ ጽድቃቸው ከነዚህ ከሙሴና ከኤልያስ የበለጠ ሊሆን እንደሚገባ ለማሳየት፣ ምክንያቱም ሙሴ ሕዝበ እስራኤልን ቢመራ ምድረ ፍልስጤምንም ለማውረስ ነው። እነዚህን ግን ሕዝቡን መርተው የሚያስገቡት መንግሥተ ሰማያትን ነው። ኤልያስ ሰማያትን ቢለጉምም ከጊዜያዊ ዝናብ ነው። እነዚህ ግን ለዘላለም መንግሥተ ሰማያትን የመለጎም ሥልጣን አላቸውና። ከዚህ በኋላ ጴጥሮስ ጌታ ሆይ በዚህ መሆን ለእኛ መልካም ነው ሲል ተደምጧል። ይህም የተለያየ ትርጓሜ ያለው ቃል በቃል ወይም literally ስናየው ቅዱስ ጴጥሮስ ጌታ ሆይ በዚህ መኖር ለእኛ መልካም ነው ማለቱ አንተ ያበላህን የፈወስከን፣ ሙሴ እነዚህ መከራ ያደርሱብኛል ይገድሉኛል ያልካቸውን ጸሐፍትና ፈሪሳውያን እንዳይመጡ በደመና እየጋረደ ቢመጡም ኤልያስ እሳት እያወረደ እያባረሯቸው በዚህ መኖር ለእኛ መልካም ነው ማለቱ ሲሆን ምስጢራዊ መልእክቱ ግን የኢየሱስ ክርስቶስ የባሕርይ አምላክነት በሚታመንበት ወልድ ዋሕድ በምትለው ሃይማኖት መኖር ለእኛ መልካም ነው። ሰይጣን ድል በተደረገባት በታቦር ተራራ ምሳሌም በምትሆን በወንጌል ሕይወት አንድም በቤተ ክርስቲያን መኖር ለእኛ መልካም ነው ማለቱ ነው። ታቦር ተራራ የወንጌል ምሳሌ ነው። ተራራ ሲወጡት ያደክማል፣ ከወጡት በኋላ ግን ጭንጫውን ግጫውን ሲያሳይ ደስ ያሰኛል። ወንጌልም ሲማሯት ትከብዳለች፣ በኋላ ግን ጽድቅንና ኃጢአትን ለይታ ስታሳውቅ ደስ ታሰኛለች። ታቦር ተራራ የቤተ ክርስቲያን ምሳሌ ነው። አንደኛ፣ በታቦር ተራራ ከብሉይ ኪዳን ነቢያት ኤልያስና ሙሴን ከሐዲስ ኪዳን ሦስቱ ሐዋርያት እንደተገኙ በቤተ ክርስቲያን ብሉይ ከሐዲስ እንዲነገር ያጠይቃል። ሐዋርያት የሰበኩት ወንጌል አስቀድሞ ነቢያት በምሳሌና በትንቢት የተናገሩት እንደሆነ ያስረዳል። ጳውሎስም በሐዋርያት በነቢያት መሠረት ላይ ታንጻችኋል ይላልና። ሁለተኛ፣ በታቦር ተራራ ከመሐስባን ወይም ባለትዳር ሙሴን ከደናግል ደግሞ ኤልያስን እንደተገኙ በቤተ ክርስቲያን በድንግልና የሚኖሩ መናንያን መነኮሳት በሕግ በሥርዓት የሚኖሩ ባለትዳሮችም ይገኛሉና። ታቦር ተራራ የመንግሥተ ሰማያት ምሳሌ ነው። አንደኛ፣ ተራራ በብዙ ችግር እንደሚወጡት ወደ እግዚአብሔር መንግሥትም በብዙ መከራ እንገባ ዘንድ ያስፈልጋልና። ሁለተኛ፣ በታቦር ተራራ የብሉይ ኪዳን ነቢያት ከአዲስ ኪዳንም ሐዋርያት እንደተገኙ መንግሥተ ሰማያትም ነቢያትም ሐዋርያትም አንድ ሆነው ይወርሷታልና። ሦስተኛ፣ በታቦር ተራራ ከመሐስባን ሙሴ ከደናግል ደግሞ ኤልያስ እንደተገኙ መንግሥተ ሰማያትንም ደናግልም መሐስባንም በአንድ ላይ ይወርሷታልና። አራተኛ፣ በደብረ ታቦር ተራራ ሞተው ከተቀበሩት መካከል ሙሴን በብሔረ ሕያዋን ካሉት ደግሞ ኤልያስን እንደመጡ መንግሥተ ሰማያትንም ሞተው የተቀበሩትን በብሔረ ሕያዋን ያሉትም በአንድነት ይወርሷታልና። አምስተኛ፣ ደብረ ታቦር የቤተ መቅደስ ምሳሌ ናት። በቅድስት ቤተ ክርስቲያን ለሥርዓተ ቅዳሴ የሚሰየሙ ካህናት ወይም ልዑካን አምስት ናቸው። ሙሴና ኤልያስ የካህናት፣ ጴጥሮስ፣ ዮሐንስና ያዕቆብ የዲያቆናት ምሳሌ፣ ጌታችን አምላካችን የሊቀ ካህናት ምሳሌ ናቸው። ስድስተኛ፣ ደብረ ታቦር የቤተ ክርስቲያን ምሳሌ ናት። በብሉይ የክርስቶስ መገለጥ የተናገሩ ነቢያት በሐዲስ ኪዳን የተገለጠውን የእግዚአብሔር አብ የባሕሪ ልጅ ኢየሱስ ክርስቶስ ለዓለም የሰበኩ ሐዋርያት በአንድ ሆነው የተገኙባት፣ ጌታቸውን በአንድነት ያመሰገኑባት ናት። በአጠቃላይ ታቦር ተራራ የክርስቶስ የባሕሪ አምላክነት የተመሰከረበት፣ የምስጢረ ሥላሴ ትምህርት የተሰጠበት፣ ፈጣሪ ከቅዱሳን ሰዎች ጋር የተገኘበት፣ በልበ ሐዋርያት የነበረ ሰይጣን ድል የተደረገበት፣ የሐዋርያት በተለይም የሦስቱ ባለሟልነት የተገለጠበት፣ አሉባልታና ተራ ወሬ የከሸፈበት፣ የቅዱሳንን ክብር ለሚያናንቁ ተራራም እንኳን ቅዱስ እንደሚባል የተማርንበት፣ የብሔረ ሕያዋን መኖር የተመሰከረበት፣ የትንሣኤ ሙታን ዋስትና የተገለጠበት የክብር ሰገነት የሚስጥር መቅደስ ታላቅ ትምህርት ቤትም ጭምር ነው። ፈጣሪያችን እግዚአብሔር እስከ መጨረሻዋ ሕቅታ ድረስ በታቦር ተራራ በተመሰለች ቤተ ክርስቲያን በሃይማኖታችን ጸንተን የመንግሥተ ሰማያት ወራሾች የስሙ ቀዳሾች እንድንሆን የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
አንቺ የኖህ መርከብ ጥልቁን መሻገሪያ፣ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ፣ በተሰጠሽ ኪዳን ይብዛልኝ ሰላሜ፣ ድንግል ላመስግንሽ ድኜ ከሕመሜ፣ ድንግል ላመስግንሽ ድኜ ከሕመሜ።